መሳም ቃላት ሊገልጿቸው የማይችሉ ስሜቶችን የምናጋራበትና ጥልቅ መልእክቶችን የምናስተላልፍበት፣ የሰው ልጆች በየቀኑ ማለት በሚቻል ሁኔታ ሳናደርገው የማንውለው ሁሌ የምንለዋወጠው ነገር ነው። ታዲያ በመሳም ምን የተለያየ መልእክት ይተላለፋል ትሉ ይሆናል። ሰው ሲስማችሁ ወይንም ስትሳሙ አስተውላችሁ አታውቁም ይሆናል። ለምሳሌ እንኳን ከንፈር መሳምና ጉንጭ መሳምን ብናነሳ በእርግጥ ልዩነት ያላቸውና ሁለቱም ደግሞ የተለያየ መልእክት የሚያስተላልፉ የአሳሳም አይነቶችም ሲሆኑ፣ ነገር ግን ጉንጭ በመሳም እና ግንባር በመሳም መካከልም የተለያየ መልእክትና ትልቅ ልዩነት እንዳለ ታውቁ ነበር? ዛሬ የተለያዩ የአሳሳም አይነቶችንና እያንዳንዳቸው ትርጉም ምን እንደሆነ እናስቃኛችኋለን። ዛሬም ልክ እንደተለመደው ቪዲዮውን እንደምትወዱት በእጅጉ እርግጠኛ ስለሆንን ቪዲዮውን ከመጀመራችሁ በፊት like አድርገው ይጀምሩ። ተመሳሳይ ቪዲዮዎችም እንዲደርሳችሁ subscribe አድርገው የደውል ምልክቷን መጫኑንም አይዘንጉ። አስተያየት ካሉትም በአስተያየት መስጫው ሊያስቀምጡልንም ይችላሉ። በዝርዝራችን ውስጥ የተካተተው አንዱ የአሳሳም አይነት ታዲያ ወቸው ጉድ የሚያሰኛችሁ፣ አፋችሁን በእጃችሁ የሚያስጭነውና እስከ መጨረሻው አብራችሁን እንድትቆዩም ጋበዝን። ግንባር መሳም። ግንባር መሳም ጥልቅ የሆነ ትርጉም ያለውና ከተለያየ ሰው ሲመጣ ደግሞ የተለያየ ትርጉምን የሚሰጥ ነው። ይህ አሳሳም አይነት ከፍቅር አጋር ወይንም ደግሞ ከትዳር አጋር ሲመጣ እወድሃለሁ ወይንም እወድሻለሁ እንዲሁም አከብርሃለሁ፣ አከብርሻለሁ የሚል ትርጉም ሲኖረው፣ አንድ ሰው ለፍቅር ወይንም ለትዳር አጋሩ አሳቢነቱን፣ መሳሳቱን የሚገልጽም ነው። በተጨማሪ ደግሞ በዚህ የአሳሳም አይነት ለሰዎች ስለነሱ እንድታስቡ መልእክትን ልታስተላልፉ ትችላላችሁ። ግንባር መሳም ከወላጅ ወይንም ካሳዳጊ ሲመጣ ደግሞ ፍቅርና ተንከባካቢነትን ያመለክታል። ስለዚህ ግንባራችሁን በምትሳሙበት በማንኛውም ጊዜ ከዚህ አሳሳም አይነት ያሉትን በቃል ያልተቀመጡ ጥልቅ መልእክቶችን ማሰብን እንዳትረሱ። ጉንጭ መሳም። ጉንጭ መሳም ብዙውን ጊዜ የሚዘወተርና ከብዙ አይነት ሰው ሊመጣ የሚችል ሲሆን በጓደኛ፣ በፍቅር አጋር፣ በቤተሰብ አባልና በሕይወት ጉዞ ውስጥ በምታገኟቸው የተለያዩ ሰዎች ጉንጫችሁን ስትሳሙ የተለያየ መልእክት እየተላለፈላችሁ ይሆናል። ከብዙዎቹ የአሳሳም አይነቶች ጉንጭ መሳም በብዛት የተለመደም ሲሆን ሰዎች ለዕለት ተዕለት ሰላምታነትም ይጠቀሙበታል። ጉንጭ መሳም ከሰላምታ ባለፈ ሰዎች ዋጋ እንደሚሰጧችሁ የሚናገሩበት መንገድም ሲሆን ከዛም ባለፈ ደግሞ አለው፣ ከጎን ነኝ፣ ከጎንሽ ነኝ ማለትም ነው። በብዙዎች የዓለም ክፍሎች ጉንጭ መሳም የተለያየ ትርጉም ሊሰጠው የሚችል ሲሆን ስንት ጊዜ የሚለው የትርጉም ልዩነትን ያመጣል። ለምሳሌ በአውሮፓ ሀገራት ለሰላምታ ሁለት ወይንም ሶስት ጊዜ ጉንጭን አገላብጦ መሳም የተለመደም ሲሆን በሰሜን አሜሪካና በአውስትራሊያ ደግሞ በሰላምታ ወቅት ጉንጭ ለመሳም ብትሞክሩ ልትገፈትሩ ወይንም ምን ፈልገው ነው ተብላችሁ ችግር ውስጥ ልትገቡም ትችላላችሁ። የሆነ ሆኖ ጉንጭ መሳም ትልቅ መልእክት የሚተላለፍበትና ልዩ ልዩ በጎ ስሜቶች የሚገለጹበት የአሳሳም አይነትም ነው። ከንፈር መሳም። ከንፈር መሳም ብዙዎቻችሁ ልታውቁ እንደምትችሉት በፍቅር ጓደኛና በትዳር አጋር መሃል የሚደረግ ሲሆን ከዚህ በተጨማሪ ግን ወላጅና ልጆች መካከልም እንዲሁ፣ በአንዳንድ ማህበረሰቦች ባህል መሰረት ደግሞ ከፍቅር ውጪ በጓደኛና በቤተሰብ አባላት መካከል እንደ ቅርበትና ቤተሰብነት መገለጫ የሚደረግ የአሳሳም አይነት ነው። ይህ በተለያዩ ሰዎች ዘንድ ግርምትን የሚጭርና ከፍቅር አጋር ውጪ ከንፈር እንዴት ይሳማል የሚል ጥያቄን የሚያስነሳም ሲሆን፣ ነገር ግን በአንዳንድ የአፍሪካና የአውሮፓ ማህበረሰቦች በጓደኛና በቤተሰብ አባላት መካከል የሚደረገው ከንፈር የመሳም ባህል ቤተሰባዊ ፍቅርን ለማሳየት ተብሎ የሚደረግ እንደሆነም ይነገራል። የኤስኪሞ አሳሳም አይነት። መሳም ሲባል በከንፈር የሚደረግ ነገር እንደሆነ ወደ አእምሯችን የሚመጣ ነገር ቢሆንም ኤስኪሞ የተባለው የአሳሳም አይነት ግን ለየት ያለና ያልተለመደም ሲሆን ከሌሎቹ የአሳሳም አይነቶች በተለየ መልኩ በከንፈር የማይደረግ ነው። ሁለቱ ሰዎች አፍንጫቸውን ብቻ በማነካካት የሚያደርጉት የአሳሳም አይነት ሲሆን ይህ የአሳሳም አይነት መነሻው በቀዝቃዛ ቦታዎች ከሚኖሩ ማህበረሰቦች እንደሆነም ይነገራል። ለምን ቀዝቃዛ ቦታ ላይ የሚኖሩ ሰዎች ይህንን ለማድረግ የመጀመሪያዎቹ ሆኑ ብላችሁ ትጠይቁም ይሆናል። ነገሩ የሚያስገርምና ፈገግ የሚያስብል ነው። እነዚህ ሰዎች በቀዝቃዛ የአየር ንብረት ውስጥ በመሆናቸውና ከዚህ ጋር ተያይዞ ደግሞ ሰውነታቸው በእጅጉ የሚቀዘቅዝ በመሆኑ በከንፈር ቢሳሳሙ ከንፈራቸው የመጣበቅና ለማላቀቅ የማስቸገር ባህሪ ሊኖረው ይችላል። ይህንን ተከትሎ ታዲያ ፍቅራችንን በአፍንጫችን እንገላለጻለን ብለው ኤስኪሞ የተባለ የአሳሳም አይነት ምርጫቸውም አድርጓል። በጊዜ ሂደትም ይህ የአሳሳም አይነት በሌሎች የዓለማችን ክፍሎች ተዳርሶ በፍቅር ጓደኛሞች፣ በወላጆችና ልጆች እንዲሁም የተለያዩ ቅርበት ባላቸው ሰዎች መሃል ሲደረግ እንመለከተዋለን። በዚህ አሳሳም አይነት የሚተላለፉ መልእክቶችም ብዙ አይነት ሊሆኑ የሚችሉ ሲሆን ፍቅርን፣ መዋደድን፣ ጨዋታን፣ ልጅነትንና የመሳሰሉ በዚህ የአሳሳም አይነት የምንቀያየራቸው መልእክቶችም ናቸው። እጅ መሳም። እጅ መሳም አሁን አሁን እየቀረ የመጣ ቢመስልም ለረጅም ጊዜ ግን የማክበር መገለጫ ሆኖ የቆየ የአሳሳም አይነት ነው። በተለምዶ እጁን ስሜ፣ እጇን ሳሚ የሚል ንግግር የምንሰማም ሲሆን ብዙውን ጊዜ አንድ ሰው የሌላን ሰው እጅ ወስዶ ከሳመ አድናቆቱን እንደገለጸ፣ ክብርን እንዳሳየና ልዩ አቀባበል እንዳደረገም ይቆጠራል። እጅ መሳም በፍቅር አጋሮች፣ በጓደኞችና በቤተሰቦች መካከል የሚደረግም ሲሆን መልእክቱ ጥልቅና ከሰው የተለየ ሊሆንም ይችላል። ከሰው ሰው የተለያየ ሊሆንም ይችላል። አንዳንዶች ከአድናቆትና ክብር ባለፈ ምስጋና ለመግለጽ ሲጠቀሙበት፣ አንዳንዶች ደግሞ ጠጋ ብለው ፊቱን መሳም የማይችሉትን ሰው እጁን በመሳም ስሜታቸውን፣ ለዛ ሰው ያላቸውን መውደድ ይገልጻሉ። ታዲያ የአሳሳም አይነት የቀረና የድሮ ፋሽን የሆነ እየመሰለ ቢመጣም አሁንም ድረስ ግን እጁን የሚሳም ሰው እጅግ የሆነ የመከበርና የመወደድ ስሜት እንዲሰማው የሚያደርግና በጎ ስሜትን የሚያጋባ የአሳሳም አይነት ነው። ቢራቢሮ የአሳሳም አይነት። አንዳንድ የአሳሳም አይነቶች ሰዎች ምን ሲሉ እንደዚህ ያለ አሳሳም አይነት አሰቡ የሚያስብሉ ሲሆን ቢራቢሮ የተባለው የአሳሳም አይነት ከነዚህ ውስጥ አንዱም ነው። ቢራቢሮ የአሳሳም አይነት ያልተለመደና ግርምትን የሚያስጭር የአሳሳም አይነት ሲሆን ይህም የአሳሳም አይነት ሁለት ሰዎች ፊታቸውን አጠጋግተው አይናቸውን በመጨፈንና በመግለጥ በአይናቸው ቅንድብ በማነካካት የሚያደርጉት ነው። ታዲያ ረዘም ያለ የአይን ቅንድብ የሌለን ሰዎች እንዴት ልንሆን ነው ብላችሁ ማሰባችሁ አይቀርም። እውነት ነው። ለዚህ አሳሳም አይነት ረዘም ያለ ቅንድብ ሳያስፈልግ አይቀርም። ልክ ለስላሳ የቢራቢሮ ክንፎች ፊታችንን የነኩንን አይነት ስሜት እንዲሰማን የሚያደርግ በመሆኑ ቢራቢሮ የሚል ስያሜ የተሰጠው ይህ የአሳሳም አይነት ታዲያ ሰዎች ያላቸውን ቅርበት የሚያሳዩበት፣ መዋደዳቸውን የሚገልጹበት የአሳሳም አይነት ነው። Peck የአሳሳም አይነት። Peck ማለት በቀጥታ ትርጉሙ ወፎች በመንቆራቸው አንድን ነገር ለመስበር የሚያደርጉት ሙከራን የሚገልጽ ሲሆን ልክ እንደ ወፍ መንቆር ሁሉ አፋችንን አሹለን የምናደርጋት አጠር ያለች የአሳሳም አይነት ደግሞ peck የአሳሳም አይነት ትባላለች። የአሳሳም አይነት ከንፈር ላይ ወይንም ጉንጭ ላይ ሊደረግ የሚችል ሲሆን ብዙውን ጊዜ ሰዎች ለስንብት ይጠቀሙበታል። ቻው ለመባባል በብዙዎች ዘንድ የሚደረግም ሲሆን ከምትስሙት ወይንም ከሚስማችሁ ሰው ጋር እንዳላችሁ ግንኙነት ትርጉሙ ከፍቅር እስከ ጓደኛና ቤተሰባዊነት ሊለያይም ይችላል። አንገት መሳም። አንገት መሳም በስሜት ከተሞሉና ልዩ መልእክትን ከሚያስተላልፉ የአሳሳም አይነቶች ውስጥ አንዱም ሲሆን ይህ የአሳሳም አይነት በፍቅር ግንኙነት ውስጥ ባሉ ሰዎች መካከል የሚደረግ ሲሆን አክብሮትንና አለኝታነትን የሚገልጽም ነው። ሰዎች አንገታችሁን ሲስማችሁ አለው፣ አብሬ ወይንም አብሬሽ ነኝ፣ ሁሌም ከጎንህ ከጎንሽ ነኝ እያሏችሁ ነው። ታዲያ ለፍቅር አጋራችሁ በዚህ መንገድ ስሜታችሁን ገልጻችሁ ታውቁ ይሆን የሚል ጥያቄያችንን ወደ እናንተ ጣል አድርገን በ comment መስጫው ውስጥ አሳውቁንም አልን። የስፓይደርማን አሳሳም አይነት። በቪዲዮአችን መግቢያ ላይ እጃችሁን ባፋችሁ ያስጭናችኋል ብለን ያልናችሁ የአሳሳም አይነት ደግሞ ይህ የስፓይደርማን አሳሳም አይነት ሲሆን ለመጀመሪያ ጊዜ በ2022 የስፓይደርማን ፊልም ላይ የታየና እንዲህም መሳሳም አለ እንዴ አስብሎ ብዙዎችን ያስገረመ ነበር። በፊልሙ ላይ እንደተመለከትነው ታዲያ ስፓይደርማን የተባለው ገጸ ባህሪ ከፎቅ ፎቅ መዝለልና በተለያዩ ሰማይ ጠቀስ ህንፃዎች ላይ እንደ ልቡ በመንጠላጠል የሚያስችል ተፈጥሮም ያለው ነው። ታዲያ ስፓይደርማን ከአንዱ ህንፃ ወደ ታች ተንጠልጥሎ በነበረበት ወቅት ፍቅረኛውን ተዘቅዝቆ የሳመበት መንገድ በፊልም ታሪክ የታየ እጅግ ልዩ የሆነ አሳሳም አይነት ሲሆን፣ ይህ የአሳሳም አይነት ለፍቅር ተብሎ የሚከፈል መስዋዕትነት የሚታይበት እንደሆነም ይናገራል። ለእናንተም ታዲያ ከእነዚህ ሁሉ በተለየ የምታዩትና ልዩ ስሜት የሚሰጣችሁ የአሳሳም አይነት ይኖር ይሆን የሚል ጥያቄያችን አንስተን ሀሳባችሁን አካፍሉን እያለን የዛሬውን በዚህ እናበቃለን። ለቻናላችን አዲስ እንግዳ የሆናችሁ subscribe በማድረግ ቤተሰባችን ሁኑ እያልን፣ እንደዚህ አይነት መሰል ቪዲዮዎች ቶሎ ቶሎ ወደ እናንተ እንዲደርስም የደውል ምልክቷን ጫን ማለቱንም አይርሱ። ሀሳብ አስተያየቶቻችሁንም በ comment መስጫ section ኑ ላይ ያስቀምጡልን እያለን በዚሁ ተሰናበትን።